ሰላም ሰላም፣ እንዴት ናችሁ? ሰላም ሰላም ብለናል። የቲክቶክ ቤተሰቦቻችን ባላችሁበት ስፍራ ሰላም ለእናንተ ይሁን። ዛሬ ደግሞ በድጋሚ አንድ ሀሳብ ይዤ ወደ እናንተ መጥቻለሁ። ይህ ሀሳብ ምንድን ነው? ዛሬም በድጋሚ ስለ እንቅልፍ እንድናወራ ነው። እንቅልፍ ለሰው ልጆች በጣም አስፈላጊ ከሚባሉት ነገሮች ውስጥ አንዱ ነው። የሰው ልጅ በበቂ ሁኔታ ካልተኛ፣ ያው ሁላችንም ስለ እንቅልፍ አታውቁም ሳይሆን እንቅልፍን ግን ካልተኛን እያንዳንዱ activity ያችን ላይ matter ስለሚያደርግ፣ scientifically ም ደግሞ የተቀመጡት ነገሮች ስላሉ፣ ጤናችን እንዴት altered ማድረግ እንደሚችል scientifically prove ሆኖ የተቀመጡ ነገሮች ስላሉ፣ ስለዚህ የሰው ልጅ በእንቅልፍ ማሳለፍ የሚያስፈልገው የተወሰነ ሰዓታቶች የተገደበለት ስለሆነ ያንን ሰዓት ደግሞ በአግባቡ ከተጠቀመ ጤናውን health ኡን restore ያደርጋል ማለት ነው። ስለዚህ በእንቅልፍ እጦት የምንቸገር ሰዎችም ከሆነ እንዴት መተኛት እንችላለን የሚለው እሱን ደግሞ ሌላ content ይዤ እመጣለሁ። ነገር ግን ዛሬ እንቅልፍ ለአእምሯችን፣ ለጤናችን፣ ለአእምሯችን፣ ለውስጣችን physiological ላለው system ኣችንም ደግሞ በጣም አስፈላጊ መሆኑን በብዙ መንገድ ተቀምጠዋል ማለት ነው። So ስለዚህ በአግባቡ መተኛት ባለብን ሁኔታ መተኛት እንዳለብን ነው recommend ላደርጋችሁ የመጣው። So ስንተኛ ወይም ደግሞ እንቅልፋችንን በስርዓቱ ስንተኛ፣ በእንቅልፍ ሰዓት ስናሳልፍ አንደኛ ሴሎቻችንን growth ያደርጋሉ፣ generate ያደርጋሉ፣ በጥሩ ሁኔታ ምን ያደርጋሉ? ሴሎቻችን ይነቃቃሉ ማለት ነው። ሁለተኛ ነገር ደግሞ አእምሯችንም ልክ ኮምፒውተራችን restart እንደምናደርገው እያንዳንዱ activity ውን ስራችንን ስንጨርስ አእምሯችንም ልክ ለቀጣዩ mission ራሱን restore ያደርጋል፣ ራሱን ያዘጋጃል ማለት ነው። ስለዚህ ይሄ restore ስናደርግ ለምሳሌ ኮምፒውተራችን busy በሆነበት ጊዜ ያው restart እንደምናደርገው ሁሉ የአእምሯችንም ሰውነታችንም ያችን time አግኝቶ ራሱን restart አድርጎ ለቀጣዩ ጊዜ refresh ማድረግ አለበት ማለት ነው። ካላደረገ ግን አእምሯችን ላይ ምን ያመጣል ማለት ነው? ጫና ይመጣል ማለት ነው። ጫናው ደግሞ ምንድነው? በትክክል አእምሯችን ስራችንን እንዳይሰራ ይህንን brain ኣችንን ምን ያደርጋል? አእምሯችንን control ያደርጋል ማለት ነው። So ይሄ አእምሯችን ደግሞ control ያደረገ ማለት ደግሞ the whole body ያችን በትክክል ስራውን በአግባቡ እንዳይሰራ ያደርጋል ማለት ነው። Alertness ኣችን ይቀንሳል፣ concentrate ማድረግ አንችልም፣ effective አንሆንም ማለት ነው በቀላሉ። So ይሄ ሁሉ ደግሞ ጫናው ደግሞ ልብ ላይም ኩላሊት ምን ምን በምንለው ኦርጋኖች ላይ ደግሞ እያንዳንዱ በራሱ ተዋረድ ምን ያደርጋል? Impact እያሳደረ ይሄዳል። ስለዚህ ይሄን በትክክል ካላደረግን፣ ሰው በትክክል በቂ እንቅልፍ ካላገኘ psychologically ይጎዳል ማለት ነው። ይሄ psychologically ደግሞ ወዴት ይሄዳል? ወደ ሌላ ወደ አልሆነ ነገር ውስጥ፣ ወደ ጭንቀት ወደምንለው ውስጥም እስከዛ ደረጃ እንኳን መሄድ እንደሚችል ያው ይናገራል ማለት ነው። So በ time ኣችንን በአግባቡ ተጠቅመን ተኝተን፣ እንቅልፋችንን ተኝተን፣ ለዛውም እንደዛውም ደግሞ ለቀጣዩ ስራችን ራሳችንን አዘጋጅተን ውጤታማ መሆን የምንችለው በዚህ ሁኔታ ነው ማለት። ስለዚህ ስንተኛ እንዳልኩት ሰውነታችን refresh ይሆናል፣ ራሱ restart ያደርጋል። በዛ ሁኔታ ደግሞ ስንቀጥል effective እንሆናለን ማለት ነው። ምርታማ እንሆናለን፣ በስራችንም ውጤታማ እንሆናለን ማለት ነው። ስለዚህ እንቅልፍ አስፈላጊ ነው። እንቅልፍ አስፈላጊ ነው ደግሞ ስንል 24 ሰዓት ተኙ እያልኩን አይደለም። Minimum 8 ሰዓት፣ 8 ሰዓት recommend ያደርጋል። ስለዚህ 8 ሰዓት በእንቅልፍ ማሳለፍ እንዳለብን ነው። ቀሪውን ከቻልን አስራ ምናምኑን፣ ከ8 ውጭ ያለውን አስራ ምናምኑን ምን ማድረግ አለብን ማለት ነው። 14ቱን በእንቅልፍ ማሳለፍ እንችላለን ማለት ነው። ነገር ግን 8ቱ ሰዓት ተኝተን body ያችን፣ organ ኦቻችን physically፣ psychologically፣ mentally መልካም እንድንሆን በዛ ውስጥ ማሳለፍ አለብን ማለት ነው። መልካም ቀን። እንደዚህ የመሳሰሉትን content ይዘንላችሁ እንመጣለን። ለተለያየ ነገር ደግሞ ስትፈልጉን contact ኣችን ስር ደግሞ ለመረጃ የሚሆን contact ኣችንን እናስቀምጣለን። ደህና ሁኑልን። እንወዳችኋለን።